ማንም የቆመ ቢመስለው እንዳይወድቅ
ይጠንቀቅ። አዎ።
ግን ከኛ ሰው ለኛ በእኛ መረዳት ራሱ አንድ ነገር ነው። እኛም ሰው አለን ማለት ራሱ አንድ ነገር ነው።
ልክ እንደኔ እናት አባታቸውን የማያውቁ፣ እናት አባታቸውን ለእነሱ ዋጋ የሌላቸው ቤተሰቦች ያላቸው ብዙ ልጆች አሉ ማለት ነው።
ዛሬ በሁለት ስሜት ውስጥ ሆኜ ነው። አንድም በደስታ አንድም በሐዘን።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት።
እንኳን ለብርሃነ ትንሣኤው በሰላም በጤና ፍቅር አደረሳችሁ አደረሰን።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት።
ቤተ ሀጌ ሚዲያዎች ነን። እንግዲህ ዛሬ ደስ የሚል ተግባርን የፋሲካ እኛ በዓላችንን የምንጀምረው ሰበታ ገብርኤል ተገኘን ከልበ ብርሃን ከሆኑ እህት ወንድሞቻችን ጋር ነው የበዓል መጀመሪያችንን የምንጀምረው። እንፈስከውም ጭምር እስካሁን ማዕድ አልቀመስንም ቤታችን ከነሱ ጋር ለመፈሰክ ሰበታ ገብርኤል ተገኝተናል ማለት ነው። ከነዚህ ልበ ብርሃኖች ጋር መሆን ከኛ ጋር በዓሉን እንድታሳልፉ በልዑል እግዚአብሔር ስም ጥሪያችን ነው። በድጋሚ እንኳን ለብርሃነ ትንሣኤው አደረሳችሁ።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት።
እንግዲህ በጣም የምትወዱት ፕሮግራም እንደሚሆን አንጠራጠርም። እንግዲህ ልበ ብርሃኖቹ በአዳራሽ ውስጥ ፕሮግራሙን እኛ ከመምጣታችን በፊት ጀምረዋል። እጅግ በጣም የሚደንቅ ነገር ነው ከጀርባ እየሰማን ያለ ነው። በዝማሬ እነሱ ጀምረዋል ማለት ነው። እንግዲህ እኛ ማየት እየቻልን፣ መራመድ እየቻልን፣ መስራት እየቻልን ማናደርገውን እግዚአብሔርን ማመስገን እንኳን የሚከብድበት ዘመን ላይ ደርሷል። ከእግዚአብሔር ጋር ግብ ግብ የምንያያዝበት ጊዜ ላይ ነው ያለ ነው ማለት ጉቦ እየፈለግን ነው።
መጽሐፍም ምን ይላል? ማንም የቆመ ቢመስለው እንዳይወድቅ
ይጠንቀቅ። እውነት ነው። ስለዚህ ኑ ከኛ ጋር በመሆን የፋሲካ የትንሣኤን በዓል እንድታሳልፉ ግብዣችን ነው።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት። ክርስቶስ ተንሥአ እሙታን ሞተ ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት።
አንድ ነገር መናገር እፈልጋለሁ። እሱም ምንድነው? እኛ ከተለያዩ አካባቢዎች ነው የመጣነው። በኦሮሚያ ክልልም ከሌላ አካባቢም የመጣ ልጆች እዚህ እንገኛለን እና ሁላችንም እንግዲህ ከቤተሰቦቻችን ርቀን ነው የምንገኘው። ሁላችንም በሚባል ደረጃ ለትምህርት ዓላማ መተን እዚህ እንኖራለን ማለት ነው። እንግዲህ ይሄ ሁሉ ሲሆን እኔ ለምሳሌ ብዙ ዓመታትን በሰበታ ላይ ቆይቻለሁኝ። የመጣሁት ከጅማ ቢሆንም በጣም ከፍተኛ ርቀት ነው ያለው። ማለት ልክ እንደኔ እናት አባታቸውን የማያውቁ፣ እናት አባታቸውን ለነሱ ዋጋ የሌላቸው ቤተሰቦች ያላቸው ብዙ ልጆች አሉ ማለት ነው። ለእነዚህ ልጆች ወይስም ለእኛ ቤተሰብ የሆኑልንን እንደ ቤተሰብ እኔ በዛሬው ዓመት በዓል ምን ጎደለብህ ብላችሁ ብትጠይቁኝ ምንም ነው መልሴ። ምንም አልጎደለብኝም። እንደውም ከቤተሰቦቼ ከማገኘው በላይ ምን አድርገናል ማለት ነው፣ አግኝተናል ማለት ነው። ይሄን ነገር እንዲያደርጉ ያደረገው አንደኛ እግዚአብሔር ነው። የእግዚአብሔር መልካም ፈቃድ ሳይታከልበት የሚሆን ነገር ምንም ስለሌለ ማለት ነው። መጀመሪያ እግዚአብሔር አምላካችንን እናመሰግናለን ማለት ነው በእልልታ። እንግዲህ ቀጥሎ ወንድማችን ዮኒ ካወቅነው ጀምሮ ማለት ነው። ካወቅነው ጀምሮ አንደኛ ምንም ባያደርግልን ለራሱ መስማቱ ትልቅ ነገር ነው። ማለት የሚሰማንን ባጣንበት ሰዓት፣ አቤት የሚለንን ባጣንበት ሰዓት ምን ብሎናል ማለት ነው? አቤት ብሎናል ማለት ነው። አቤት ብሎን ከዛ በኋላ ምንድነው ችግራችሁ? ምን ላግዛችሁ? በምንስ ከጎናችሁ ልቁም ብሎ ያለንን ችግር ሰምቶን ከጎናችን ቆሟል ማለት ነው። ይሄ ወንድማችን አሁን ደግሞ ልጆች ያሉት፣ የራሱን ቤተሰብ መስርቶ የሚኖር ወንድማችን ነው። ግን እነዛን ሁሉ ነገሮች ትቶ፣ ልብ በሉ፣ በዓመት በዓል ቀን ነው፣ በዕለቱ ዕለት ማለት ነው። በማግስቱ አይደለም፣ በዋዜማው አይደለም፣ በዕለቱ ዕለት ማለት ነው። በቀኑ ምን አደረገ? አይ እነዛም ልጆች እኮ የኔ ወገን ናቸው፣ ያለ እኔ ማንም የላቸውም፣ ምንም የላቸውም ብሎ በመካከላችን ተገኝተዋል ማለት ነው። ይህን ወንድማችንን እግዚአብሔር አምላክ ይስጥልን። እግዚአብሔር አምላክ ይስጥልን። እድሜ ላይ እድሜ ይጨምርልን። በቤቱ በረከትን ያዝንብልን። ፍቅር አንድነትን ይስጥልን። ልጆችን ያሳድግልን። እንግዲህ የሰው ልጅ ፍጻሜው ሲያምር ነውና ፍጻሜውን ያሳምርልን። ተስፋ መንግሥተ ሰማያትን ያዋርስልን። ስራብ አበልተኸኛል ወይ? ስጠማ አጠጥተኸኛል ወይ? ስራቆት አልብሰኸኛል ወይ? የሚለው ጥያቄ፣ በዛ ጥያቄ ሰዓት እግዚአብሔር አምላክ ከቀኙ ያቁምልን፣ ከበጎቹ ዘንድ ይደምርልን። እሱ ጋርም ሆነው የእኛን ችግር ሰምተውን እኛ ያለንበትን ሁኔታ ተረድተውን ወንድማችን ዮኒ መንገድ እንዲደርሰን፣ እንዲያግዘን፣ አይዟችሁ በርቱ የሚሉንም ሁላችሁንም እግዚአብሔር አምላክ ይስጥልን። የልቦናቸውን መሻት ሁሉ ያሟላልን። በሰማይቱ ኢየሩሳሌም ደግሞ ሁላችንም በዛ ችግርተኛ፣ የተራበ፣ ዝቅ ያለ፣ ድሃ፣ ሀብታም የሚባል ነገር የለውም። በዛች ሀገር ደግሞ ሁላችንም ተሰባስበን በእኩልነት በአንድነት የምናመሰግን ሰዎች ያደርገን። ከኔ ዘንድ ይሄን ይመስላል። እናንተ ደግሞ በእርግጠኝነት ከኔ የበለጠ ስሜት ነው እንጂ ቢሰማችሁ ከኔ በታች አይደለም። እና ያለውን ነገር እየተነሳችሁ ታመሰግናላችሁ ማለት ነው።
በጣም ነው በጣም ነው ደስ ያለን። የእውነት ለመናገር እኔ እንጃ እኔ ምለው የለኝም። በጣም ነው የተደሰትነው። ቢያንስ ከተዋወቅን ዮኒ መምጣት ከጀመርክ 3 ወር አካባቢ ሆኖናል እና በጣም በቃ አንድ ሰው ምንም ባያደርግልህ እንኳን፣ ምንም ሊሆንልህ ባይችል እንኳን አይዞህ አለሁልህ በርታ አንድ ነገር ነው አይደል እንዴ? ምንም ሊያደርግልህ ባይችል እንኳን አሁን እውነት ለመናገር እንደ እግዚአብሔር ፍቃድ ዮኒ ትንሽ ነገር ቢሆን አርግቶልናል። ግን ባያደርግልን ሊያደርግልን ባይችል እንኳን አንድ አለሁላችሁ የሚል ሰው ተዋህዶ ውስጥ በመኖሩ የዛሬን አድርገውና አንዳንድ የማይሆን ቦታ ሄደው እዛ ምግብ የበሉ ልጆች ይኖራሉ። ስማቸውን ቀይረው ሙስጠፋ ሆነው የሚያውቅ ሰው ይኖራል። ካድሬ ሆነው የሚያውቅ ሰው ይኖራል። ሌላም ስም ይዞ ሄዶ የተረዳ ሰው ሊኖር ይችላል። ግን ከኛ ሰው ለኛ በእኛ መረዳት ራሱ አንድ ነገር ነው። እኛም ሰው አለን ማለት ራሱ አንድ ነገር ነው። ራሳችንን ችለናል ማለት ራሱ አንድ ነገር ነው። ቢያንስ ተዋህዶ ከተዋህዶ ለተዋህዶ በተዋህዶ ሆነናል ማለት ነው። እና በጣም እናመሰግናለን። በአንተ ዙሪያ ያሉትንም እግዚአብሔር ያሰቡትን ከኃጢአት በስተቀር የልቦናቸውን መሻት ፈጽሞ አሟልቶ ደግሞ ለዓመቱ ያደርሰን ዘንድ የሱ መልካም ፍቃድ ይሁንልን። እጅግ እጅግ በጣም በጣም ከልባችን የማይወጣ ውለታ ነው የዋላችሁልን። በሱ በዮኒ ዙሪያም ያላችሁ ሰዎች ሆነ ዮኒም ጭምር የእውነት በጣም መቼም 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 ቢሆን አንረሳም። ይህንን እግዚአብሔር ደግሞ ካልኩት በላይ ከምለውም በላይ አድርጎ ይስጥልን። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንኳን አደረሳችሁ። ያው እኔ በጣም በጣም ያው የምለው ቃላት እንኳን ያንሰኛል። እንኳን አደረሳችሁ ለማለት እንጂ ምንም ለመናገር አይደለም የተነሳሁት። ዮኒና ጓደኞቹ መድኃኔዓለም እግዚአብሔር እድሜና ጤና ይስጥልን። ሌላ የምለው ነገር የለኝም። በጣም እኔ ከቤተሰቤ ይልቅ በእውነት እንዲህ ያው ግቢ ጉባኤም በነበርኩበት ሰዓት እንዲህ ያው ከልጆች ጋር ስናሳልፍ፣ ቢያንስ ከጓደኞቻችን ጋር እንዲህ ስናሳልፍ በጣም ደስ ይላል። እኛ ደግሞ ቢያንስ እንዲህ እዚሁ ነው የተማርነው። ቢያንስ ያው ከአንድ ጀምሮ ሰበታ ነው የተማርኩት እና በጣም ያው ከቤተሰብ ይልቅ እንደዚህ ከጓደኞቼ ጋር ሳሳልፍ ነው በጣም ደስ የሚለኝ። ያው ዮኒም እዚህ ጓደኞቼ ምን ተናግሯል። ቢያንስ ብዙ social life አለ፣ ቤተሰብ አለ። ቢያንስ ከነሱ ይቅር ብሎ ያው ከኛ ጋር ነው ያሳለፈው። በጣም ደስ የሚል ነው። እኔ በጣም ደስ ብሎኛል። እኔም ፈጣሪ ረድቶኝ ወደፊትም ቢያንስ ያው ማደግ አይቀርም ብዬ አስባለሁ። ቢያንስ ሁሌ እንደዚህ ባሳልፍ ነው በጣም ደስ የሚለኝ እና አመሰግናለሁ። ዓመተ ዓመት ያድርስልኝ።
Abbaa, kan Ilmaa, kan Hafuura Qulqulluu, Waaqa tokko, ameen. Baga geessanii, እንኳን አደረሳችሁ። ያው har'a Waaqayyoon kan asitti walitti nu qabee tsooma nu hiiksisee ulfinni Waaqayyoof haa ta'u. Ani wantin jechuu barbaadu baay'ee baay'een itti gammade, wanti na gammachiise tokko asitti maatii keenya caalaa asitti walitti kottaa tsoomii hiikaa jedhanii asitti nu qabanii tsoomii kana nu hiiksisanii Waaqayyoo akkasumatti bakka gaarii isaan geessisu. Waan gaarii isaaniif haa yaadu. Maatii isaaniitiif nagaa kennu. Isaaniifis nagaa kennu. Akkanumatti waan gaarii yeroo hunda waan gaarii akka yaadan Waaqayyoo isaaniif haa kennu. Maatii isaaniitiif nagaa kennu. Ani baay'een gammada dhugaadha. Amma asitti namoonni hedduu keenya wal beekna waan ta'eef silaa yeroo kana namoonni baay'een keenya irriibaan yookiin maaliidhaan kan dabarsinuyyuu. Garuu har'a immoo akka nama kamiyyuu olitti kan nyaata kana gaarii kana akkatti fayyadamnee asitti tsoomii kana hiikne, Rabbiin bakka isaan kana fuudhanii tsoomii kana nu hiiksan Waaqayyo itti haa guutuu fi karaa gaarii isaan haa oofu.
ዓመት በዓል ምድር ከፊሉን ሰዓታችንን ወይስ በይበልጡን ተኝተን የምናሳልፍ ሰዎች ነበር። አሁን ግን በቤተ ክርስቲያን ተሰብስበን አንድም ዘምረን ሁለትም ደግሞ በረከተ ነፍስን ስጋ የምናገኝበትን ትልቅ ገበታን ተቃምሰን መለያየታችን ለራሱ ትልቅ ነገር ነው እና ይሄንን ነገር ያደረገልን ወንድማችን እግዚአብሔር አምላክ ይስጥልን፣ ቤተሰቡን ይጠብቅልን ነው ያለው። እግዚአብሔር አምላክ ይስጥልን። በዚሁም ደግሞ ያው ከሱ ጎን በመሆን ስታግዘው በስልክም ያለውን ነገር ሲነጋገሩ የነበረችው እህታችን ገኒ እሷንም እግዚአብሔር አምላክ ይስጥልን። እግዚአብሔር አምላክ ይስጥልን። እሷ እንግዲህ ያው ለእኛ ወደኋላ ማትል፣ ለእኛ ራሷን አሳልፋ የምትሰጥ እህታችን ናትና እግዚአብሔር አምላክ ይስጥልን። ቁጥር አያጉልን። ትልቁ ነገር ያ ነውና እግዚአብሔር አምላክ በጸራሪያም የምንሰባሰብ ሰዎች ያደርገን። የዮኒን ድምፅ ናፍቃችኋል። አይዟችሁ፣ በርቱ፣ ታምራላችሁ፣ ደስ ትላላችሁ የሚለውን ድምፁ ይናፍቃችኋል። ስለዚህ የእሱን ድምፅ መስማት ትፈልጋላችሁ። ቀጥታ ወደ እሱ ወስዳችሁና እሱ የሚላችሁን ነገር ትሰማላችሁ ማለት ነው።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት።
ይህ ድምፅ እንኳን የሚናፈቅ አልነበረ፣ ግን እናንተ ዛሬ በሁለት ስሜት ውስጥ ሆኜ ነው። አንድም በደስታ አንድም በሐዘን። ከዚህ በላይ ማድረግ ቢቻል ለእናንተ ማድረግ ብችል በእኔ አቅም ደስ ይለኝ ነበር። ግን እግዚአብሔር መጀመሪያ ጸሎት ስናደርግ የዕለት እንጀራችንን ስጠን ብለን ነው አይደል? ስለዚህ የዕለት እንጀራችንን ከሰጠን ሌላውን ነገር ያስቀጥልናል ማለት ነው። በእግዚአብሔር ተስፋ አንቆርጥም። የማይቆረጠው በዚህ ዓለም ገዢዎች፣ በዚህ ዓለም እናት አባቶቻችን፣ በዚህ ዓለም እህት ወንድሞቻችን አይደለም። ተስፋ የማይቆረጠው በእግዚአብሔር ብቻ ነው። ምንም ልላችሁ የምችለው ነገር እንኳን ባይኖረኝ ታምራላችሁ፣ ታምራላችሁ። ታውቃላችሁ፣ የሰራሁት ይጣፍጣል። እኔ አይደለም የሰራው፣ ገኒ ናት። ገኒ ናት የሰራችሁ። ግን ያው በቃ ይህንን ያደረጉላችሁ ሰዎች ደጋግ እጆች ናቸው። ደጋግ ልብ ያላቸው ሰዎች ናቸው። የእናንተ ደስታ የሚያስደስታቸው፣ የእናንተ ፈገግ ማለት፣ የእናንተ መዘመር፣ የእናንተ በሃይማኖታችሁ ጸንታችሁ መቆም የሚያስደስታቸው ሰዎች ናቸው ወደ እናንተ እንድንመጣ ያደረጉ። እውነቴን ነው የምላችሁ፣ ወደ እናንተ ስመጣ ደስ እያለኝ ነው የመጣሁት። እንደዚህ አይነት በዓል አሳልፌ አላውቅም። እንደዚህ አይነት ደስታን አይቼ አላውቅም። ወደ እናንተ ስመጣ ሁሉ ነገር ተሟልቶልኝ፣ ያለፈው የሕማማት ሳምንት ገኒ ታውቃለች፣ ትንሽ ቸግሮኝ እንዴት ላደርግ ነው ብዬ ግራ ገብቶኝ ነበረ። ግን መድኃኔዓለም ስራው ሊሰራበት የፈለገው መንገድ ስለነበረ እሱ ሁሉን ነገር አከናወነ። ክብሩን ማን ይውሰድ? ክብሩን ማን ይውሰድ? አሁንም ብዙ ወሬ አላበዛም። ተስፋ እንዳትቆርጡ፣ በእግዚአብሔር ተስፋ አይቆረጥም ብያችኋለሁ። ከዚህ በኋላ ትላልቅ ፋውንዴሽኖችን ገንብተን በእናንተ ስም ብዙ ስራዎችን እንሰራለን። እንደናንተ አስተዋሽ ያጡትን፣ እንደናንተ የሚመለከታቸው ያጡትን ልበ ብርሃኖችን በትልቅ ተቋምና በትልቅ ማዕከል ውስጥ እኛው ራሳችንን እንሰበስባቸዋለን። ታምናላችሁ? ይህንን የሚሰሩት ሌሎች አይደሉም፣ እናንተው ራሳችሁ ናችሁ። እኛ መንገዶችን እናመቻቻለን፣ ሰዎችን እናናግራለን፣ እንዲደግፏችሁ እናደርጋለን። እግዚአብሔርን አስቀድመን ማለት ነው። እናንተ ግን ለብዙ ልበ ብርሃኖች መንገድ ሆናችሁ ብዙ ስራዎችን ትሰራላችሁ። ስለዚህ ያንን እንጠብቃለን። በቅርቡ ነው፣ ረጅም ጊዜ አይደለም ፕላን የምናደርገው። በቅርቡ ያንን እናሳካለን። እግዚአብሔር ከፊት ይቀድማል፣ እኛ ባሪያዎቹ ደግሞ እናከናውናለን አይደል? ስለዚህ ተስፋ እንዳትቆርጡ። በዓሉ የሰላም የጤና የፍቅር ይሁንላችሁ። ከዚህ በኋላ ያሉ በዓላቶች የምንገናኝባቸው የተለያዩ መድረኮችን እየፈጠርን በህብረት ጉባኤዎችን እየዘረጋን ትምህርት እንማማራለን፣ እንዘምራለን፣ ደስ ደስ የሚሉ ፕሮግራሞችን እያዘጋጀን እንዝናናለን። መዝናናት ለእናንተ ማን የከለከለው? የአቅም ጉዳይ ሆኖ ነው እንጂ መዝናናት ትፈልጋላችሁ አይደል? እንደ ሰው መሳቅ፣ መቦረቅ፣ መጫወት ትፈልጋላችሁ። የሚያስቃችሁ ኮሜዲ ቢመጣ ደስ ይላችኋል። ስለዚህ ይህንን እናሳካዋለን። እሺ፣ አትጠራጠሩ። እግዚአብሔር የተመሰገነ ይሁን። መልካም የትንሣኤ በዓል ይሁንላችሁ። እወዳችኋለሁ።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት።
የሰው ልጅ ፍጻሜው ሲያምር ነውና ፍጻሜያቸውን ያሳምርልን። ያለው ነገር ሁሉ ይሳካል አይሳካም? ይሳካል አይደለ? ይሳካ። ከኛ ትልቅ የሚጠበቅ አንድ ነገር አለ። እሱም ምንድነው? ጸሎት አይደለ? ጸሎት መበርታት አለብን። በሃይማኖታችን ስለ ሃይማኖታችን ማወቅ ይጠበቅብናል። ማተባችንን ማጥበቅ ይኖርብናል። ከእንግዲህ በኋላ ወደ ኋላ መመለስ አይጠበቅም። ለምን? ከዮኒ ጎን ዮኒን የሚመሳሰሉ ሺህ አሉ፣ ከዛም የበለጡ ወገኖች አሉ ማለት ነው። እነዛ እንዲያግዙን እነዛ ከኛ ጎን እንዲሆኑ ምን ማድረግ አለብን? እኛ በሃይማኖታችን መበርታት አለብን። የግድ ነው። ኮርስ እየተማራችሁ ነው እሁድ እሁድ። ያው እንግዲህ የዮኒ በሶ እስካሁን ድረስ አመት በዓል ላይ ብቻ አይደለም። እሳችንም መሀል ማን አለ ማለት ነው? ዮኒ አለ። ምክንያቱም የእሱን በሶ ተስፋ በማድረግ መተን እየበላን ኮርሳችንን እየተማርን አይደል እንዴ? በዛ መሀል ደግሞ አሁን የዮኒ ክርስትና ስም እንጠይቃለን። በእያንዳንዱ ጸሎታችሁ ላይ እነዚህ መልካም ልቦች ምን ማድረግ አለብን ማለት ነው? ማስታወስ ይኖርብናል ማለት ነው። እና ስለነሱ መጸለይ ይኖርብናል። ወንድማችን ዮኒ በሰላም እንደመጣ በሰላም ወደ የቤት ግባልን። ቤተሰቦችን ፍቅር፣ አንድነት ይስጥልን። እንግዲህ ከሱ ጎን ያሉትንም ሁላቸውንም እግዚአብሔር አምላክ ይባርክልን። ሁላችሁ ከያለንበት እንጉ።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት።
ዛሬ ግን በአምላኬ ድነት አገኘሁ። ከኃጢአት ባርነት ነፃ ያወጣን ተነሱና መስገን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት።
ውድ የቤተ አጌ ቤተሰቦች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በድጋሚ እንግዲህ አሁን የምንገኘው ሰበታ ገብርኤል ነው። እንግዲህ አይነ ስውራን ነገር ግን ልበ ብርሃን ከሆኑት ወንድም እናቶቻችን ጋር ይህን በመሰለ መልኩ የበዓሉን ዕለት እያሳለፍን ነው የምንገኘው። እንዴት ነበር ዮኒ?
እግዚአብሔር የተመሰገነ ይሁን። እንግዲህ እንደዚህ አይነት ደስታን እንደማየት የሚያስደስት፣ በሰዎች ደስታ ውስጥ ራስን ታገኘዋለህ። አንተ የምትፈልገውን ደስታ ማለት ነው። በእነሱ ውስጥ ያገኘሁት ራሴ ነው። እነሱ ደስ ሲላቸው፣ እነሱ ሲስቁ፣ እነሱ ሲጫወቱ፣ ሲበሉ፣ ሲጠጡ ራሴን ደስታ ነው እነሱ ውስጥ ያገኘሁትና እጅግ በጣም ይገርማል። ድምፄ ራሱ የተዘጋጋው ከእነሱ ጋር በደስታ ብዛት፣ ዳዊት እርቃኑን የሆነው በደስታ ብዛት ሲዘምር አይደለም። ዛሬ ደግሞ የኔ ጠዋት በመጣሁበት አይነት ትሆን አይደለም ያለው ድምፄና በጣም ሳመሰግን ነበር፣ ደስ ብሎኝ ነበረ። የሁሉ ባለቤት እግዚአብሔር ስለሆነ፣ ሁሉን ያከናወነ እግዚአብሔር ስለሆነ ክብሩን እሱ ይውሰድ። በጣም ነው ደስ ያለኝ። ከነዚህ ልበ ብርሃኖች ጋር እንደማሳለፍ የሚያስደስት ነገር የለም። ይሄን ያለው ነገር እንግዲህ የትንሣኤን በዓል በዚህ መልኩ አሳልፈናል ማለት ነው።
እንግዲህ ውድ የቤተ አጌ ሚዲያ ቤተሰቦች፣ የትንሣኤን በዓል ጌታችን በማቴዎስ ወንጌል ምዕራፍ 25 ላይ እንደተናገረ የተራበን በማብላት፣ የተጠማን በማጠጣት፣ የታረዘን በማልበስ፣ የታመመን በመጠየቅ በዓሉን እንድታሳልፉ በእግዚአብሔር ስም ጥሪያችንን እናስተላልፋለን። ቤተ አጌ ሚዲያን like፣ share፣ subscribe እንደዚሁም ዛሬ ባያችሁት ፕሮግራም ላይ የተሰማችሁን አስተያየት comment ላይ እንድታስቀምጡልን በመድኃኔዓለም ስም እንጠይቃለን። ሰላመ ክርስቶስ ይብዛላችሁ።
ክርስቶስ ተንሥአ እሙታን